አንዳንድ ሰዎች በርዝቃችንም ሞታችንም ኑሯችንም በእነሱ ቢሆን ኑሮ ለሰከንድ ወጥተን አንገባም ነበር። ይሄም ማለት ሰዎች በጣም ነው የሚገርሙት እና ለራሳችሁ ሳታውቁ ለሰው አውቃለሁ ለምትሉ ለእንደናንተ አይነት ነው መልስ ለመስጠት የመጣሁት ማለት ነው። እምነቴን እናንተ አትወስዱብኝም፣ እናንተ አትሰጡኝም። ገባችሁ አይደለ? ስለ ሰው ስታወሩ ስለ እናንተም background እንደሚጠና እወቁ። ሲቀጥል ደግሞ እንደ ማንኛውም ሰው ተሰራራን። ገባሽ አይደለ? ሌላ ስለ እኔ ካሁን በኋላ እንዳታነሺ ሰምተሻል።
መዳም ቤት እንደው አንድ ቀን እንደው ሳምንት ሰርታ ታውቃለች እንዴ? ከመሽከርከር ውጭና ባንጋሊ ለባንጋሊ ከማሳደድ ውጭ። እኔ ሱዳን የተጫወተ በአፏ አልቀረ በምኑ አልቀረ ማርያም ያለችኝ እንደዚህ እኮ ነው። ሰው ሳይደርስባችሁ ዝም ብሎ ተነስቶ ሱዳን ተጫውቶባት በአፏ በምኗ፣ ኧረ በስመ አብ ማታፍር ዜጋ፣ እግዚአብሔርን ነው የምላችሁ። እሷ ማን የሚጫወትባት? እሷ ባንጋሊ እንደሚጫወትባት 50 ብር እየከፈለ እንደሚጫወትባት በዛ ሀገር 50 ብር በሳውዲ ሀገር እኔ አላቅም እንደ የእሷን information አንድ በአንድ ነው የደረሰኝ። እግዚአብሔርን ነው የምላችሁ አንድ በአንድ። ከፊሊፒን መጀመሪያ የተበደረችው 100 ብር ብትመልስ አይሻላትም? ከፊሊፒኗ የተበደረችው 100 ብር ብትመልስ አይሻላትም? ከኔ ጋር አፏን ከምትከፍት ማለት ነው።
ጫን ያለው መጣ ሀገርክን አትልቀቅ፣ የባሳላ ሀገርክን አትልቀቅ። ከፊሊፒኒ ደግሞ 100 ብር ተበድራለች አሉ። እርፍ እየመጣች ተኝ፣ ቤታችን ሰፊ ነው። እሺ ከዛስ? እኔ ስራ አልሰራም፣ እናንተ ናችሁ የምትሰሩልኝ። አመሰግናለሁ። ገና ብዙ ታመጣላችሁ። እስቲ ወደ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? እንግዲህ ዛሬ ለዛፍ ዩቱብ መልስ ለመስጠት መጥቻለሁ። ብዙዎቻችሁ ሰክረሽ አድረሽ ነው እንዴ፣ ፊትሽ ምንድን ነው ምናምን፣ ኧረ ተይ ነገር አብርጂ አይባልም፣ እሷ ብታጠፋ አንቺ ማጥፋት የለብሽም እያላችሁ መልስ ስትሰጧት ነበረ። ተቆርጦ ተልኮልኛል። ለዛውም የአርሴናል ማሊያ ተለብሶ ተመጥቶ ነው አሉ የተሰራብኝ። ዛፍ አዎ ብዙ ጊዜ ሰርቼብሻለሁ፣ አንቺም ሰርተሽብኛል። ግን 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 እስቲ ዛሬ እንደ ሰውኛ እናውራ። ይሄ የሚዲያ ነቆራው ምናምን ተይውና እንደ ሰውኛ ስናወራ ማለት ነው። ቀንጨብ ተደርጎ የተላከልኝም ቪዲዮ አለ። በር ላይ ስታዳምጥ ነበረ። በር ላይ እያዳመጠች ነው፣ ዝም በይ ምናምን እያሉሽ ነበረ። እኔ ማንንም ምንንም ፈርቻ አላቅም ከፈጣሪ ውጭ ማለት ነው። ስለ ሃይማኖትም ብዙ ነገር አውርተሻል። ይሄ ነው ሀገራችንን አደጋ ላይ እየከተታት ያለው። ብዙ ጊዜ እኛ በግል ጉዳይም ሆነ ለ idea ብለንም ሆነ ለምንም ብለን ሆነ የሆነ ቪዲዮ ወይም የሆነ ነገር ስንሰራ ቶሎ ብላችሁ ከሃይማኖት ጋር ከብሔር ጋር የምታገናኙት ነገር አለ ማለት ነው። እኔ እንደ ማንኛውም ሰው አስተያየት ልሰጥ ልናገር እችላለሁ። ጥሩ ጎን ብቻ አለኝ እያልኩ አይደለም። መጥፎ ጎን ሊኖረኝ ይችላል በእርግጥ ማለት ነው። በዚህ አጋጣሚ ካጠፋው ይህን ያህል ስሜትሽን ከጎዳሁትኝ ይቅርታ፣ ችግር የለውም ማለት ነው። ይቅርታ ትልቅነት ነው። ሌላው ደግሞ ዛፍ ደግሞ ማንኛውም YouTuber ይሰራራል። እንደ ማንኛውም ሰው ሰርቼብሻለሁ ማለት ነው። ግን በዚህ ልክ በጣም ብዙ ነገሮች ተናግረሻል ማለት ነው። Private አድርገዋለች ለምትዩ ሲጀመር እኔ private ማድረግም አላቅም አላደረግኩም። ሲቀጥል ማለት ነው። ሲቀጥል ደግሞ እኔ ማንኛውም ሰው ላይ ቪዲዮ ስሰራ አልፈራም አልኮራም። በማደርገው ነገር መጠየቅ ካለብኝ እጠየቃለሁ ማለት ነው። ቪዲዮሽ እስከ መጨረሻ አይቼዋለሁ። እያዳመጠችኝ ነው ላልሽው ለምንድን ነው አንቺን ፈርቼ ነው ማዳምጠው? እያዳመጥኩሽ አይደለም። ሲቀጥል live ነበርኩ፣ 5 ሰዓት ቆይቼ ነው የወጣሁት። አንቺ live የገባሽበት ሰዓት ደግሞ ተኝቼ ነበረ። በሰዑዲ ያው በሰዑዲ አሁን ትምህርት ዝግ ነው፣ እረፍት ሰዓት ነው። በዚህ ሰዓት ታውቃላችሁ ሁላችሁም ማለት ነው፣ የእረፍት ሰዓት ነው። ስለዚህ ፈጅር ሰግደን እንተኛለን። ከዛም በኋላ የምንነሳው ዙሁር ነው። አንቺ ደግሞ live የገባሽው ጠዋት ነው ተብሏል። በዛን ሰዓት እኔ የለውም፣ 7 ሰዓት ነው የምነሳው ከእንቅልፌ። ሁልጊዜ 7 ሰዓት ነው ቪዲዮ ራሱ ምለቀው ማለት ነው። ይህን ቪዲዮ አሁን ምሰራላችሁ ማታ ነው፣ ነገ ዙሁር ነው ምለቀው ስነሳ ማለት ነው። ምክንያቱም አሁን ሰው ስለሚተኛ ገባሽ አይደለ? ሲቀጥል ብዙ ነገር ተናግረሻል ከሃይማኖት ጋር። እኔ አንድም ቀን ስለ ሃይማኖት አውርቼ አላቅም። ሌላው ደግሞ በአብርሽ ዙሪያ ነው እኔና አንቺ የተጣላነው፣ ቂጧን እያወዛወዘች ቂጧን እያሳየሽ ብለሻል። አንቺም እኮ ስታሳይ ቂጥሽን የነበረበት ቪዲዮ አለ። አንቺ ራቢያ ወሎ ቂጣችሁን ስታሳዩ የነበረ ቪዲዮ አለ። ሁላችንም ስንሰራ ነበረ። ገባሽ አይደለ? በተረፈ አትስደቢኝ ማለት መብትሽ ነው። ግን መረጃዋ ደርሶኛል አወጣለው ምናምን ምናምን አውጪ፣ በእናትሽ አውጪ ማለት ነው። የምን መረጃ? ምንም መረጃ የለኝም ማለት ነው። እኔ ሌላው ደግሞ ማለት ነው ስራ አሰራም አንድ ሳምንት ብቻ ነው የምትሰራው እና ከባንጋሊ ጋር ነው የምትሽከረከረው ላልሹ ማለት ነው። እና ባንጋሊ ሆነ ሱዳኒ ሆነ የምታውቂው ነገር አለ? ሹፌሬ ሆነ የምሰራበት የመዳሜ ሰዋቅ ሆነ የምታውቂው ነገር የለም። ገባሽ አይደለ? ይሄንን ራሱ ካለ ፍቃዴ ስሜን እያጠፋሽ እንደሆነ ነጥብ እንድትይዥልኝ እፈልጋለሁ። ገባሽ አይደለ? መሳደብ ብቻ ሳይሆን የመልስ ምትም መስጠት እንችላለን። ይሄን እንድታቂ እፈልጋለሁ። አንቺ ሰርተ እንደዚህ ለፍቼ ላቤን ጠብ አድርጌ ተቃጥዬ በሙቀት ነው የምኖረው። ገባሽ አይደለ? አሁን እንኳን ገጠር ከወጣው ይኸው ሶስተኛ ወሬን ጨርሻለሁ ማለት ነው። እና ታዲያ አንቺ ሰርተሽልኝ ነዋ ቤት ኪራይ የምከፍለው፣ አንቺ ሰርተሽልኝ ነዋ የመብራት የምከፍለው፣ አንቺ ሰርተሽልኝ ነዋ የቲም ልጆችን ማሳድገው። ገባሽ አይደለ? የሰውን background ሳታውቁ ገና ለገና በእርግጥ ሁሉም ሰው ይወደኛል ማለት አይቻልም። ሁሉም ሰው ይጠላኛል ማለትም አይቻልም። ያ ያየሹ ሶስት ፎቅ ብቻዬን ነው ማጸዳው። ከዛ ደግሞ ዶሮ እያጠብኩ ነው እዚህ ጋር ማለት ነው። ዶሮ ምሳ ልሰራ ማለት ነው። ምሳውን ጨረስኩ ስል ደግሞ ልጆች አሉብኝ ማለት ነው። ምሳውን ልጆቹን ጨረስኩ ስል ደግሞ ሁለት መንታ ልጆች አሉ። እነሱን ጨረስኩ ስል ደግሞ አሮጊት አለች ፓምፐርስ ማለብሳት ማለት ነው። ስለ እኔ background በእርግጥ ሁሉም ሰው ይወደኛል ማለት አይደለም። ገባሽ አይደለ? በዛው ልክ የሚጠላኝ ሰው አለ። ግን ስለ እኔ background ለማውራት ስትፈልጊ ማናችሁም ሆናችሁ ማናችሁም በደንብ አውቃችሁ ኑ ማለት ነው። ቪዲዮ አወጣለሁ ከባንጋሊ ጋር በቪዲዮ በ live እየገባች ብለሻል። ባንጋሊ አይደለም ሲጀመር፣ ገባሽ? ባንጋሊ አይደለም። እውነቱን ስነግርሽ ማለት ነው። አታቂ ምንም background የለሽም። ሲቀጥል ደግሞ እኔ የማፍርበት ቪዲዮ ከሆነ፣ ብልግና እየሰራሁ ከሆነ ራሴ live ገብቼ ነው አይደል? ተናገርሽ እኮ በአፍሽ፣ live ገብታ እያሳየች ነበር አልሽ። አየሽ አይደለ? Confidence የጥግ ድረስ ነው። ገባሽ አይደለ? Live ገብቼ ባሳይም እኮ ማፍርበት ነገር ወይም የሚያሳፍር ነገር አይደለም። Live ገባው ማንም ሰው እንደሚቀልደው ባሌ ነው ጓደኛዬ ነው ብለሽ ታወሪያለሽ። ገባሽ አይደለ? የረጅም ዓመት ደንበኛዬ ነው። ከስራ ስወጣ ወደ ቤት ያደርሰኛል፣ ከቤት ስመለስ ወደ ስራ ይመልሰኛል። ገባሽ አይደለ? ሌላው ደግሞ አብርሽን፣ አዎ ዛሬም ነገም አብርሽ የቄራውን በጣም ነው የምወደው። ገባሽ? አልተማረችም፣ መጻፍ አትችልም ምናምን የምትይው አንቺ editing እያረግሽልኝ፣ አንቺ እየፖሰትሽልኝ ነው። አንቺ ነሽ editing የምታደርጊልኝ። Thumbnail ኤን ትሰርቃለች አለሽ። Thumbnail እኔ አሰራር አልችልም። አንቺ ነሽ የምትሰሪልኝ እስከ ዛሬ። አንቺ የመጣሽ እኮ ትላንት ነው አይደለ? እና መጥፎ ነገር አንነጋገር። በዚህ ልክ ጎድቼሽ ከሆነ ደግሞ በጣም ይቅርታ። ስሜትሽ በጣም እንደተጎዳ ነው የምታወሪው። ሲቀጥል ሰሞ ማንም ሰው እንደሚሰራራ ቪዲዮ ሰርቼብሻለሁኝ ዛፉ ማለት ነው። በዚህ ልክ ደግሞ ከተሰማሽ አሁንም ይቅርታ ማለት ነው። እኔ ምንም ችግር የለብኝም ይቅርታ ለማለት ማለት ነው። ሲቀጥል ደግሞ ስራ አሰራ ምናምን ምናምን ብዙ ነገር ተናግረሻል። የባንጋሊ መጫወቻ ምናምን እኔ የባንጋሊ መጫወቻ አይደለሁም። ገባሻ? ባንጋሊዎቹን እንኳን አይደለም አብሬያቸው ልተኛ ሊጫወቱብኝ ይቅርና በርቀት ነው የሚያስጠሉኝ። ገባሽ አይደለ? ሹፌሬ ደግሞ ያ ባንጋሊ የምትይው ባንጋሊ አይደለም ሱዳኒ ነው። ልንገርሽ እኔ ማለት ነው። ገባሽ አይደለ? እኔ እውነቱን ልንገርሽ ማለት ነው። እኔ ምንም ፈርቼም ኮርቼም አላቅም። ገባሽ አይደለ? ያንን ሁሉ ጨረስኩ ስል ደግሞ ተመልከች፣ እዚህ ጋር ይሄ ሁሉ የልጆች ልብስ የሚተኮስ ነው። ፀሐዩ ፀሐይ እንዳይመስልሽ። ገባሽ አይደለ? ሲቀጥል ደግሞ ብዙ ነገር ተናግረሻል። እሷን ማሳወቅ ነው ምናምን። እኔ እኮ በ YouTube ብር አይደለም የምኖረው። የእሱ ማናት ተይ እንደዚህ አትበይ፣ እሷ ጫወታ ነው እያሉ ሲጽፉላት ዘምዘም ናት፣ ዘምዘም ጉራጌዋ ናት። እኔ እሷን ማሳወቅ ይሆንብኛል። አያችሁ አይደል? የአበሻ ቅናት፣ የአበሻ ምቀኝነት። እኔ እኮ ባለፈ በቀጥታ ስርጭት ገብቼ አብርሽም አንቺም መጥታችሁ ስትከታተሉኝ እኮ ዛፍ ማለት ይቺ ናት፣ ሂዱ ቤቷ፣ ይዩ ጉዷን፣ ይዩ subscribe አድርጓት ብዬ ከእኔ ቤት ብዙ ሰው subscribe አድርጎሻል፣ ታስታውሻለሽ ማለት ነው። አንቺ ግን የቅናትሽ ቅናት እሷን ማሳወቅ ነው የሚሆንብኝ አልሽ። እኔ እኮ በ YouTube ብር አይደለም የምኖረው፣ እንደዚህ ላቤን ጠብ አድርጌ ተቃጥዬ እንደዚህ ሁኜ ነው ሰርቼ የምኖረው። ገባሽ አይደለ? እኔ በ YouTube ብር አይደለም የሚኖረው፣ ሊብላይ ላንቺ ማለት ነው። ገባሽ አይደለ? ይብላኝ።